ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሚ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው ከገበታችሁ ውስጥ ልታጡት የማይገባ እጅግ በጣም ገንቢ የሆኑ ምንጊዜም ቢሆን መመገብ ያለባችሁን ጤናማ 12 ፍራፍሬዎችን በዚህ ቪዲዮ ላይ በስፋት እነግራችኋለሁኝ ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊም ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩልኝ፣ አሳውቁልኝ እላለሁኝ። ከዚህ ቪዲዮ ጋር ደግሞ በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቴ የማልፍ ይሆናል።
አንዳንድ ፍራፍሬዎች ምን ያክል ህይወትን የሚቀይሩ የጤና ጥቅሞች እንዳለው ስታውቁ በጣም ትገረሙ ይሆናል። ከዚህ በፊትም በጣም ብዙ ቪዲዮዎችን ሰርቻለሁ። በጣም በርካታ ሰዎች ይህን ያክል የጤና ጥቅም አለው እንዲህ ብለው ሲገረሙም አይቻለሁ። ጤናማ የተመጣጠነ ፍራፍሬዎች እንደ አቮካዶ፣ አናናስ እናም አንዳንድ የቤሪ ፍሬዎች እብጠትን የሚቀንሱ እናም ብዙ በሽታዎችን ለመከላከል የሚረዱ ውህዶችን ይይዛሉ። ብዙ ፍራፍሬዎች በቫይታሚን ኤ እናም በቫይታሚን ሲ የተሞሉ ናቸው። ይህም የሰውነትን በሽታ የመከላከል ስርዓትን ለማጠናከር ይረዳል። ቫይታሚን ኤ ኢንፌክሽኖችን ለመከላከል ይረዳል፣ እይታን ያሻሽላል እናም ኢንፌክሽኖችንም ይዋጋል። ቫይታሚን ሲ ደግሞ በሽታ የመከላከል አቅምን ይጨምራል እናም ቁስሎች በፍጥነት እንዲድኑ ይረዳል ማለት ነው። በዚህ ቪዲዮ ላይ አዘውትራችሁ መመገብ ያለባችሁን በጣም ጤናማ የሆኑ 12 ፍራፍሬዎችን እነግራችኋለሁኝ። አንደኛ ማንጎ ነው። ማንጎ ለብዙ ሺህ ዓመታት ድረስ ሲበላ ቆይቷል። የታሪክ ምንጮችም እንደሚገልጹት የህንድ መርከበኞች የማንጎ ቅጠሎችን ለጊንጥ ጥቃትናም የእባብ ንክሻን ለማከም ይጠቀሙበትም ነበር። ማንጎ በደም ወሳጅ ቧንቧዎች ውስጥ የኮሌስትሮል ኦክሳይድን በመከላከል የልብ በሽታን ለመከላከል የሚረዳ ቫይታሚን ሲን ይዟል። ቫይታሚን ሲ በተጨማሪም በሰውነት ውስጥ የደም ስርናም የደም ቧንቧዎችን በማጠናከር የስትሮክ አደጋን ይቀንሳል። ማንጎ እንደ lutein እና beta carotene ያሉ ካሮቲኖይዶችን ይዟል። እነዚህ ካሮቲኖይዶች ጤናማ የአይን እይታን ያበረታታሉ እናም እንደ ጉንፋን ካሉ ኢንፌክሽኖች የመከላከል ስርዓትንም ያጠናክራሉ። ከዚህም በተጨማሪ ማንጎ በውስጡ ከፍተኛ መጠን ያለው የአመጋገብ ፋይበርን በውስጡ የያዘ ሲሆን ይህም ውሃን ከምግብ ውስጥ በመምጠጥ ጤናማ የአንጀት እንቅስቃሴን ለመጠበቅ ይረዳል። ይህም የሆድ ድርቀት ችግር ሳይኖር ምግብን በአግባቡ እንዲፈጭናም በሰገራ መልክ እንዲወገድ ቀላል ያደርገዋል። ሁለተኛ አቮካዶ ነው። አቮካዶ ልትበሉት ከሚገባ በጣም ጤናማ ፍራፍሬዎች ውስጥ አንዱ ነው። ጥሩ ጤናማ የስብ ምንጭ እየፈለጋችሁ ከሆነ አቮካዶ ያንን ያቀርብላችኋል። በተጨማሪም ከፍተኛ መጠን ያለው ቫይታሚን ኢን ይይዛል። ይህም ቆዳችሁን ጤናማ ለማድረግ ይረዳል ማለት ነው። አቮካዶ አብዛኛውን ጊዜ እንደ ሰላጣ ባሉ ምግቦች ውስጥ እንደ አትክልት ያገለግላል። ነገር ግን በሌሎች የምግብ አዘገጃጀቶች ላይም ጥቅም ላይ ሊውል ይችላል። አቮካዶ ከ20 በላይ ቪታሚኖች፣ ማዕድኖች፣ አንቲኦክሲዳንቶች እናም phytonutrient ን በውስጡ የያዘ ሲሆን እነዚህም የልብ ህመምናም ካንሰርንም ለመከላከል ይረዳሉ። አቮካዶ በ monounsaturated fat የበለጸጉ ናቸው። ይህም የኮሌስትሮል መጠንን ለመቀነስ፣ ጥሩ የኮሌስትሮል መጠንን ከፍ ለማድረግናም ክብደትንም ለመቀነስ ይረዳል። በተጨማሪም ብዙ ቫይታሚን ኬንም ይይዛሉ። ይህም ካልሽየምን በተሻለ ሁኔታ እንድትወስዱ ይረዳችኋል ማለት ነው። አቮካዶ የአንጎልን ተግባር ለመደገፍ አስፈላጊ የሆነውን carotenoid lutein ን ከያዙት ብርቅዬ ፍራፍሬዎች ውስጥ አንዱ ነው። የአቮካዶ ቆዳ እንደ glutathione እናም glutamine ባሉ antioxidants የበለጸገ ሲሆን ይህም ሴሎቻችንን ከ free radicals ይጠብቃል። Free radicals በዲኤንኤ ላይ ጉዳትን ያስከትላሉ። ሶስተኛ blueberry ነው። Blueberry እጅግ በጣም ጥሩ የ antioxidants ምንጭ የሆነ ጣፋጭናም ገንቢ የሆነ super ምግብ ነው። ይህ አስደናቂ ፍራፍሬ ለብዙ መቶ ዘመናት ለመድኃኒትነት ጥቅም ላይ ውሏል። ዘመናዊ ጥናቶችም እንደሚያሳዩት blueberry ብዙ የጤና ጠቀሜታዎችም አሉት። ጥናቶችም እንደሚያሳዩት እንደ ካንሰር፣ የልብ ህመምናም የስኳር በሽታ ያሉ በሽታዎችን ለመከላከል ይረዳል። Blueberry anthocyanin በሚባሉ Antioxidant ኦችስ የተሞላ ነው። ይህ antioxidants ለ blueberry ሰማያዊ ሐምራዊ ቀለምን ይሰጣቸዋል። Anthocyanin የአልትራቫዮሌት ብርሃንን በመዝጋት የፀሐይን ጉዳት ይከላከላል። እነዚህ antioxidant ኦች እንደ E. coli እናም Salmonella ባሉ ባክቴሪያዎች ላይ ውጤታማ የሚያደርጋቸው ጸረ ባክቴሪያ ባህሪያት አላቸው። ከዚህ በተጨማሪም ሰማያዊ እንጆሪዎች ወይም ደግሞ blueberry ከወይንናም ከቀይ ወይን resveratrol ጋር ተመሳሳይ የሆነ የተፈጥሮ ውህድ አላቸው። በሰውነት ውስጥ የኦክሳይድ ውጥረትን ለመቀነስ እናም በአልዛይመርስ በሽታ ላይ የማስታወስናም የእውቀት ወይም ደግሞ የ cognitive ተግባራትንም ለማሻሻል ይረዳሉ። Blueberry ን በየቀኑ መመገብ የደም ግፊትን እንደሚቀንስናም የ LDL ኮሌስትሮል መጠንን በ10% እንዲቀንስም እንደሚያደርግ ጥናቶችን አረጋግጧል። በተጨማሪም የልብ በሽታን ለመከላከል የሚረዳ ሌላው በ berry ውስጥ የሚገኘው antioxidant ሲሆነውን ellagic acid ን ይይዛሉ። አራተኛ ደግሞ መመገብ ወይም ደግሞ ማጣት የሌለባችሁ ፖም ወይም ደግሞ apple የምንለው ነው። ፖም ወይም ደግሞ apple በዓለም ላይ ካሉት ጤናማ ፍራፍሬዎች ውስጥ አንዱ ሲሆን ለሺህ ዓመታት ለመድኃኒትነትናም ምግብነት ሲያገለግል ቆይቷል። ለጤናችን አስፈላጊ የሆኑ ብዙ ንጥረ ነገሮችን ይዘዋል። እነዚህ ንጥረ ነገሮች fiber፣ antioxidants እናም እንደ ቫይታሚን ኤ፣ ቫይታሚን ቢ፣ ቫይታሚን ሲ እናም ቫይታሚን ኢ ያሉ ቪታሚኖችን ይይዛል። በተጨማሪም በ apple ውስጥ የሚገኘው ፖታሲየም የደም ግፊትናም የሶዲየም መጠን በሰውነት ውስጥ እንዳይጨምር ይከላከላል። Apple በመደበኛነት ከተወሰደ በቀን እስከ 10% በሰውነት ውስጥ ያለውን መጥፎ የኮሌስትሮል መጠንን እንደሚቀንስ ተረጋግጧል። የ apple ጭማቂ የካንሰር ህዋሳትን ወደ አዲስ ከመከፋፈላቸው በፊት በመግደል የካንሰርን አደጋም እንደሚቀንስ ተረጋግጧል። በፖም ውስጥ የሚገኙት phytochemical ኦች የአስም ምልክቶችን ለመቀነስ የሚያግዙ ጸረ ብግነት ወይም ደግሞ anti inflammatory ባህሪያት እንዳላቸውም ተረጋግጧል። በተጨማሪም ፖም ወይም ደግሞ apple አለርጂዎችን ወይም ደግሞ የትኩሳት ምልክቶችን ለመቀነስ የሚረዳ ጸረ ብግነት ባህሪ ያለው quercetin ን ይዟል። ይህ super ፍራፍሬ የ antioxidants property ወይም ደግሞ ባህሪያት አለው። ይህም የእርጅናን ሂደት ለማዘግየት በሴሎች ላይ የሚደርሰውን የ oxidative stress ወይም ደግሞ ጉዳትን ይከላከላል። በፖም ውስጥ ያለው ቀይ ቀለም anthocyanin ተብሎ የሚጠራው በእንስሳት ጥናቶች ውስጥ የእጢ እድገትንም ይገታል። ቆዳችሁ ጤናማ እንዲሆንናም የሰውነት ክብደትን ለመጠበቅ ፖም በየቀኑ መብላት ይመከራል። አምስተኛ ብርቱካን ነው። ብርቱካን ጥሩ የቫይታሚን ሲ ምንጭናም እንደ beta carotene ናም ቫይታሚን ኤ ያሉ antioxidant ኦችን ይዟል። ብርቱካንን መመገብ የደም ግፊትን በመቀነስ ለልብ ህመምናም ለስትሮክ ተጋላጭነትን ይቀንሳል። በተጨማሪም ካንሰርን ለመከላከልናም በሽታ የመከላከል አቅምንም ይጨምራል። የብርቱካን ልጣጭ የጸረ ባክቴሪያ ባህሪ ያለው flavonoid ን ይዟል። እነዚህ ውህዶች በጉበት ውስጥ LDL ወይም ደግሞ መጥፎ የኮሌስትሮል ምርትን ይገታሉ። ይህም በደም ስሮች ውስጥ የስብ ክምችቶችን እንዳይከማች ይረዳል። ይህም የደም ቧንቧዎችን ለማጠንከር ይረዳል። ብርቱካን ለምግብ መፈጨት ጥሩ ነው፣ ምክንያቱም የ pectin fiber ን በውስጡ ይዟል። Pectin ምግብ በፍጥነት በምግብ መፍጫ ስርዓታችን ውስጥ እንዲዘዋወር በማድረግ ጤናማ የአንጀት እንቅስቃሴን ያበረታታል። ብርቱካን ከፍተኛ መጠን ያለው ፖታሲየምንም ይይዛል። ይህም በሰውነት ሴሎች ውስጥ ያለውን የፈሳሽ ሚዛንን በመቆጣጠር የደም ግፊትን በተለመደው ገደብ ውስጥ ለማቆየትም ይረዳል። ስድስተኛ ደግሞ ሙዝ ነው። ሙዝ በፖታሲየም፣ በፋይበር፣ በማግኒዥየም፣ በብረት ወይም ደግሞ በ iron እናም ቫይታሚን B6፣ ቫይታሚን ሲ እናም በቫይታሚን ኢ የበለጸገ ፍራፍሬ ነው። ቫይታሚን B6 የጭንቀት መጠንን እናም ኮሌስትሮልን ለመቀነስ ይረዳል። ሙዝ ፖታሲየም ስላለው ለልባችን ጤንነት በጣም ጠቃሚ ነው። ፖታሲየም ጤናማ አጥንትን፣ ጡንቻዎችን እናም ነርቮችን ለመጠበቅ በጣም ጥሩ እናም አስፈላጊው ማዕድን ነው። ሙዝ ከኮሌስትሮል እናም ከሶዲየም የጸዳ እናም በጣም ትንሽ የሆነ ስብንም ይዟል። ሙዝ ምንም አይነት ፕሮቲንንም አልያዘም፣ ነገር ግን አንዳንድ ካርቦሃይድሬትስ እናም የተፈጥሮ ስኳርንም ይይዛል ማለት ነው። ሙዝም መመገብ ያለባችሁ ፍራፍሬ ነው። ሰባተኛ አናናስ ነው። አናናስ ፕሮቲንን ለመስበር እናም ለምግብ መፈጨት የሚረዳ ኢንዛይም bromelain ን በውስጡም ፕሮቲንናም የስብ ሞለኪውሎችን በትናንሽ ቁርጥራጮች ለመከፋፈል የሚረዳ ፕሮቲን የተባለ ኢንዛይምን ይዟል። ይህ bromelain ውጤታማ ጸረ ብግነት ወይም ደግሞ anti inflammatory እናም ጸረ ህመም ባህሪም አለው። Bromelain በተጨማሪም የ sinus መጨናነቅን፣ የጉሮሮ መቁሰል እናም እንደ bronchitis ወይም ደግሞ የሳምባ ምች ያሉ የመተንፈሻ አካላትን በሽታዎችንም ለማስታገስ ይረዳል። Bromelain በ arthritis ወይም ደግሞ በሌሎች የህመም ማስታገሻ ሁኔታዎች ምክንያት የሚከሰተውን ህመምን ለማስታገስ ይረዳል። አናናስ በቫይታሚን ሲ የበለጸገ ሲሆን ይህም የነጭ ደም ሴሎችን ምርት በማሳደግ በሽታ የመከላከል አቅምን ያጠናክራል። ይህም እንደ ጉንፋን ያሉ ኢንፌክሽኖችን ለመከላከልም ይረዳል። ቫይታሚን ሲ እንደ ማሳል ወይም ደግሞ ማስነጠስ ካሉ ጉንፋን ጋር ተያይዘው የሚመጡ የህመም ምልክቶችን ክብደትንም ለመቀነስ ይረዳል። ስምንተኛ ደግሞ ማጣት የሌለባችሁ ኢንጆሪ ነው። ኢንጆሪ በዓለም ላይ ካሉ ጤናማ ፍራፍሬዎች ውስጥ አንዱ ነው። በጣም ጣፋጭናም ጤናማ ሆናችሁ እንድትቆዩ የሚያግዙ ብዙ የጤና ጥቅሞችም አሏቸው። ኢንጆሪ ካንሰርን፣ የስኳር በሽታን፣ የልብ ህመምን እናም ሌሎችንም ለመከላከል በጣም ውጤታማ የሆነ ፍራፍሬ ነው። በተጨማሪም free radicals ን ለመዋጋት የሚያግዙ antioxidant ኦችን ይዟል። የኢንጆሪ anti-proliferative ባህሪያት በሰውነታችሁ ውስጥ ያለውን እብጠትን ይቀንሳሉ። ይህም አስፈላጊ ነው። ምክንያቱም እብጠት ወይም ደግሞ inflammation የምንለው ከካንሰር እስከ የልብ ህመም ድረስ ለብዙ በሽታዎች የሚያጋልጠን ነው። ኢንጆሪ በተጨማሪም የኮሌስትሮል መጠንን ለመቀነስና የልብና የደም ስር ወይም ደግሞ cardiovascular በሽታዎችን ለመከላከል የሚረዳ በጥናት የተረጋገጠ ellagic acid ን ይዟል። ዘጠነኛ ደግሞ cherries የምንለው ነው። ብዙዎቻችሁ ስለዚህ ፍራፍሬ አታውቁም። Cherries ን መብላት ካለባችሁ ምርጥ ፍራፍሬዎች ውስጥ መካከል አንዱ ነው። በሽታን እናም እርጅናን ለመዋጋት የሚረዱ ከፍተኛ መጠን ያለው ቫይታሚን ሲ እናም ጸረ ባክቴሪያዎች አለው። Cherries የእንቅልፍ ሁኔታን ለመቆጣጠር የሚረዳ ከፍተኛ መጠን ያለው ሜላቶኒን አላቸው። በተጨማሪም እነዚህ ፍራፍሬዎች የ arthritis ህመምን ለመከላከል የሚረዳ ኬሚካል የሆነውን salicylic acid ን ይይዛሉ። Cherries ለዘመናት በሜዲትራኒያን አካባቢ በተለይም በግሪክ እናም በቱርክ ውስጥ በስፋት ይመረታል ማለት ነው። 10ኛ ደግሞ ሎሚ ነው። ሎሚ በቫይታሚን ሲ፣ በፋይበር፣ በፖታሲየም እናም በ antioxidants የበለጸገ ፍሬ ነው። በአንጀት እናም በጉበት በኩል ጎጂ የሆኑ መርዛማ ንጥረ ነገሮችን በማስወገድ ሰውነትን ለማጽዳት የሚረዳውን pectin ን ይይዛሉ። በተጨማሪም pectin በደም ውስጥ ያለውን የኮሌስትሮል መጠን እንዲቀንስ፣ ይህም በከፍተኛ ኮሌስትሮል ወይም ደግሞ በልብ ህመም ለሚሰቃዩ ሰዎች ምርጥ የምግብ ምርጫ ነው። በጣም ከሚታወቁት የሎሚ ጥቅሞች ውስጥ አንዱ የቫይታሚን ሲ ይዘቱ ነው ማለት ነው። አንድ ሎሚ በየቀኑ ከሚመከረው የዚህ ኃይለኛ antioxidants ወይም ደግሞ የቫይታሚን ሲ መጠን 50% ያክሉን ይይዛል። 11ኛ olives ወይም ደግሞ የወይራ ፍሬዎች ናቸው። Olives በሰውነት ውስጥ የኮሌስትሮል መጠንን ለመቀነስ የሚረዱ monounsaturated fat አላቸው። በ olives ውስጥ የሚገኘው ስብ የ LDL ወይም ደግሞ መጥፎ የኮሌስትሮል መጠንን በመቀነስ HDL ወይም ደግሞ ጥሩ የኮሌስትሮል መጠንን ይጨምራል። Olives በውስጡ phytochemical ኦችን ይይዛል። እነዚህ ደግሞ የካንሰር ህዋሳትን የሚጎዱ እናም የካንሰር እጢዎች እንዲፈጠሩ የሚያደርጉ free radicals ን በማጥፋት ካንሰርን ለመከላከል የሚያግዙ antioxidants ውህዶች ናቸው ማለት ነው። ስለዚህ olives ንም ማጣት የለባችሁም። 12ኛ ደግሞ ሀባብ ነው። የሀባብ የንጥረ ነገር ይዘቱ በጣም ከፍተኛ ነው። ክብደታቸውን ለመቀነስ ወይም ደግሞ አሁን ያላቸውን ክብደት ለመጠበቅ ለሚፈልጉ ሰዎች በጣም ጥሩ ምርጫ ነው። ሀባብን አዘውትሮ መብላት ቶሎ ቶሎ የመጥገብ ስሜትን በመፍጠር ከልክ በላይ መብላትንም ይገታል። ሀባብ በቫይታሚን ሲ፣ በፖታሺየም እናም በ antioxidants የበለጸገ ነው። በተጨማሪም በቀዩ የስጋ ክፍል ውስጥ የሚገኘው የ lycopene ጥሩ ምንጭ ነው። Lycopene ለልብ ህመም፣ ለካንሰር እናም ለሌሎችም በሽታዎች ተጋላጭነትን መቀነስን ጨምሮ ብዙ የጤና ጠቀሜታዎችንም ይሰጣል። ሀባብ እንዲሁም ጥሩ የአመጋገብ ፋይበርን ምንጭ ነው። የሆድ ድርቀትን፣ የአንጀት ጋዝን እናም ተቅማጥን በመከላከል የምግብ መፈጨት ስርዓታችንን ጤናማ ለማድረግ ይረዳል ማለት ነው። ሀባብ እንደ ማግኒዥየም፣ ፖታሽየም እናም ካልሽየም ያሉ እጅግ በጣም ጥሩ የማዕድናት ምንጭ ሲሆን ጠንካራ አጥንትን ለመገንባት እናም በኋላ ላይ osteoporosis ንም ይከላከላል ማለት ነው።
ስለዚህ ክቡራትና ክቡራን ተመልካቾቼ እነዚህ 12 ጤናማ የሆኑ ፍራፍሬዎች ምንጊዜም ቢሆን ከአመጋገባችሁ ውስጥ ልታጧቸው የማይገቡ ጤናማ ፍራፍሬዎች ናቸው። ለሰውነታችን በርካታ የጤና ጠቀሜታዎችን የሚሰጡ በርካታ antioxidant ኦችን በማቅረብ በሰውነታችን ሴሎቻችንንናም የዲኤንኤ ጉዳትን የሚያስከትሉ free radicals ን ለመዋጋትም የሚረዱ ብዙ antioxidant ኦችንም የሚሰጡ ጤናማ የሆኑ ፍራፍሬዎች ናቸው ማለት ነው። በአጠቃላይ በአትክልትናም ፍራፍሬ የበለጸገ ምግብን መመገብ ለጤናችን ድንቅ ነገርን ይፈጥራል ማለት ነው። እነዚህ ጥቂት የፍራፍሬ ምሳሌዎች ናቸው። ነገር ግን እንደ መድኃኒት የሚያገለግሉ ሌሎችም እጅግ በጣም ብዙ ተጨማሪ ፍራፍሬዎችም አሉ ማለት ነው። በቀጣይ ደግሞ ሌሎች ቪዲዮዎችንም የምሰራላችሁ ይሆናል ማለት ነው።
ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርቴ እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁ አይለየኝ እላለሁ። ይህ የጤና ትምህርት ደግሞ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄም ካላችሁ፣ ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።